ዑምደቱል አሕካም ክፍል 1። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ እንዲሁም ወንድሞች እንደምን አላችሁልኝ? ኢንሻአላህ እንግዲህ መማር ማስተማራችንን በአላህ ፈቃድ እንጀምራለን። በዛሬው ፕሮግራማችን መሰረት እንግዲህ ያው የዑምደቱል አሕካም ትምህርታችንን የምንጀምርበት መጀመሪያ ፕሮግራማችን ነው። እንግዲህ ቂራአት አካሄዳችንን እንግዲህ ያው ከዚህ በፊት በዝርዝር ተቀምጧል። በዚያ መሰረት እንግዲህ ሁሌም ቂራአታችን በሶስት አይነት መልኩ ነው። ሁሉንም ተማሪዎቻችንን ባገናዘበ መልኩ መሄድ ስላለበት የመጀመሪያው መትን ንባብ ይቀርባል። በመቀጠል የቃል በቃል ትርጉም ይኖረናል። እንዲሁም በመጨረሻ ላይ ደግሞ መብራራት የሚገባቸው ቦታዎች ላይ ኢንሻአላህ የተወሰኑ ማብራሪያዎችን እናቀርባለን ማለት ነው ኢንሻአላህ። በዛሬው ፕሮግራሜ እንግዲህ ያው ኪታባችን ዑምደቱል አሕካም ትሰኛለች። የሐዲስ ኪታብ ነች። ከስሟ መረዳት እንደምንችለው እንግዲህ ዑምዳ ማለት መጠጊያ ማለት ነው፣ ሙስተነድ ማለት ነው እና አሕካምን ትኩረት የምታደርግ ነች። አሕካሞችን የዒባዳውን ክፍል ብቻ መርጣ የእነርሱን ቀዋዒዶች፣ ሸራኢዖች፣ ብይኖችን በተመለከተ እያንዳንዱ ሸሪዓዊ አፈጻጸማቸው ምን ይመስላል በሚል ትኩረት የሚያደርግ ነው ይሄ ኪታብ። ይሄ ኪታብ ነቅል የሚያደርገው ወይም ትምህርቶቹን ሐዲሶቹን የሚወስደው ከቡኻሪና ከሙስሊም ላይ ነው። ከነዚህ ሁለቱ ኢማሞች፣ ከነዚህ ሁለቱ ታላላቅ የሐዲስ ጥራዞች ላይ ነቅለው ነው ወይም ከነርሱ እየቀዱ ነው ወደዚህ አሳጥረው ያስቀመጡትና ኪታቧ እንግዲህ ያው ዑምዳ የተባለችው ከዚህ ጋር ተያይዞ ነው ማለት ነው። በቀጥታ እንግዲህ ኢንሻአላህ የምንገባው ወደ ሙአሊፉ መግቢያ ነው። ሙቀዲመቱል ሙአሊፍ ይላል። ሙቀዲመቱል ሙአሊፍ قال الشيخ الحافظ تقي الدين أبو محمد عبد الغني بن عبد الواحد بن علي بن سرور المقدسي رحمه الله تعالى: الحمد لله الملك الجبار። እንግዲህ ያው መጨረሻ መጨረሻው ላይ ይሄ በሰጀዕ ነው የሚቀራው። ሰጀዕ ማለት ያው ዜማዊ በሆነ መልኩ ኮማ ምልክት አለቻት እንደምታዩት ነጥብ ምልክት ማለት ነው። ኮማ እንግዲህ ያው ወደ ላይ ተገልብጣ ማለት ነው። ስለዚህ አልሐምዱሊላሂ አልመሊክ አልጀባሪ አልዋሂድ አልቀሃሪ ነው አሁን ንባቡ የሚሰጠን። ነገር ግን ያው ቤት የሚመታ ስለሆነ ዜማዊ በሆነ መልኩ ነው ቁርጥ ቁርጥ እያደረግን የምናነበው። አልሐምዱሊላሂ አልመሊክ አልጀባር አልዋሂድ አልቀሃር ወአሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ረቡ ሰማዋት ወልአርድ ወማ በይነሁማ አልዐዚዙ አልገፋር ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ አልሙስጠፋ አልሙኽታር ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ አልአጥሃሪ ወልአኽያር። አማ በዕዱ ፈኢነ በዕض ኢኽዋኒ ሰአለኒ እኽቲሳረ ጁምለትን ፊ አሐዲስ አልአሕካም ሚማ እተፈቀ ዐለይሂ አልኢማማኒ አቡ ዐብድላሂ ሙሐመድ ብኑ ኢስማዒል ብኒ ኢብራሂም አልቡኻሪዩ ወሙስሊሙ ብኑ ልሐጃጅ አልቁሸይሪዩ ነይሳቡሪዩ ፈአጀብቱሁ ኢላ ሱአሊሂ ረጃአ አልመንፈዐቲ ቢህ ወአስአሉ ላህ አን የንፈዐና ቢህ ومن كتبه أو سمعه أو قرأه أو حفظه أو نظر فيه، وأن يجعله خالصا لوجهه الكريم موجبا للفوز لديه في جنات النعيم، فإنه حسبنا ونعم الوكيل. የቂርአቱ ንባብ እንግዲህ ከላይ እንደቀረበው ነው። በተለይ በተለይ እንግዲህ ሁላችንም ከፍተኛ ያው ጥንቃቄ ማድረግ ያለብን መትን ንባብ ላይ ነው። ይሄን ላለመሳሳት ሁላችንም ደጋግመን መቅራት ይኖርብናል። በመቀጠል እንግዲህ ኢንሻአላህ ያው የቃል በቃል ትርጉማችንን ነው የምንቀጥለው። ቃለ ሸይኹ፣ ሸይኹ እንግዲህ ብለዋሉ። አሸይኽ እዚህ ቦታ ላይ አልዓሊሙ ነው። አልዓሊሙ ለሓፊዙ ሐፊዝ የሆኑት፣ ሐፊዝ እንግዲህ ያው በትምህርት ላይ ጠንካራ የሆነ ጥንቃቄን የተካኑ፣ ትምህርቱን በመውሰድ በማስተማር የተካኑ ሰዎች ያው ሐፊዞች ናቸው። በተለይ ሐዲስ ሽምደዳቸው ላይ ሐዲስን በመሐፈዝ ወይም በመሸምደድ ደረጃቸው እጅግ የተካኑ ሰዎች ይሄንን ማዕረግ ይሰጣቸዋል ማለት ነው። ተቅዩዲን አቡ ሙሐመድ፣ ተቅዩዲን የሆኑት አቡ ሙሐመድ፣ ይሄ ሁሉ እንግዲህ ያው ለቀብ ነው። ትክክለኛ ስማቸው እንግዲህ ከአሁን በኋላ የሚመጣው ነው። አብዱል ገኒይ ኢብኑ ዓብድልዋሂድ ብን ዓሊይ ብን ሱሩር አልመቅዲሲ፣ ቤተል መቅዲስ አካባቢ እንግዲህ አሁኗ ፍልስጤም እዚያ አካባቢ ነው የተወለዱትና መቅዲሲም ይባላሉ ማለት ነው። አጥሮ ሲጠሩ ስማቸው። የሙሐመድ አባት የሆኑት እንግዲህ አብዱል ገኒይ አላህ ይዘንላቸውና ምን ይላሉ? አልሐምዱ ምስጋና ሊላሂ ለአላህ ነው። አልመሊኪ ንጉስ የሆነ ማለት ነው። አልጀባር አሸናፊ የሆነ ጌታ ምስጋና ይገባው እያሉ ነው። አልዋሂዱ ብቸኛ አንድ የሆነ ጌታ፣ አልቀሃሩ ቀሃር እንደዚሁ አሸናፊ የሆነ ማለት ነው። ሁሉን ነገር የተቆጣጠረ አሸናፊ የሆነ ለማለት ነው። እንግዲህ ቀሃር እና ጀባር ልዩነት ይኖራቸዋል። ኢንሻአላህ በኋላ ትንታኔው ላይ እመጣለሁ። ጀባር ስንል እንግዲህ በአማርኛ ትዕዛዙን የሚያስፈጽም፣ የባሪያዎቹን ጉዳይ የሚያስተካክል ማለት ነው። እና ይሄ ጌታ ምስጋና ይገባው ይላሉ። ወአሽሃዱ እመሰክራለሁ፣ አላ ኢላሃ ኢላላህ፣ አላህ ኢላሃ ላ መዕቡደ ቢሐቂን ኢላላህ፣ በሐቅ የሚገዙት ጌታ የለም ብዬ አላህ ቢሆን እንጂ እመሰክራለሁ ይላሉ። ወሕደሁ ብቸኛ ሲሆን በሐቅ ሊመለክ የሚገባው ጌታ አላህ መሆኑን እመሰክራለሁ። ላ ሸሪከ ለሁ ለሱ አጋርም የሌለው የሆነ ጌታ ማለት ነው። ረቡ ሰማዋቲ የሰማያትና ወለአርዲ የመሬት ወማ በይነሁማ በመካከላቸውም ያለው ጌታ አላህ ምስጋና ይገባው ይላሉ። አልዓዚዙ አሸናፊ የሆነ ጌታ፣ አልገፋሩ እንደዚሁ ምህረተ ሰፊ የሆነው ጌታችን አላህ ሱብሓነሁ ወተዓላ ምስጋና ይገባው ይላል። ማሰሪያዋ እንግዲህ ወደኋላ ተመልሰን በሐምድ ነው የምናስረው። ይህ ሁሉ የአላህ ስሞች ባህሪያቶች ተጠቀሱ። በዚህ ሁሉ የሚገለጸው ጌታ በብቸኝነት በሐቅ ሊመለክ የሚገባው ጌታ አላህ ሱብሓነሁ ወተዓላ ምስጋና ይገባው ይላሉ። ወአሽሃዱ አሁንም እንደዚሁ እመሰክራለሁ እያሉ ነው። አነ ሙሐመደን ሙሐመድ አሉ ዓብዱሁ ባሪያው ናቸው፣ ወረሱሉሁ መልእክተኛው መሆናቸውን እመሰክራለሁ ይላሉ። ወረሱሉሁ አልሙስጠፋ ምርጥ የሆኑ ማለት ነው። አልሙኽታርም ተመሳሳይ ነው፣ ለውጥ የለውም። አልሙስጠፋ አልሙኽታር ምርጥ የሆኑት እጅግ በጣም ተመራጭ የሆኑት ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛና ባሪያው መሆናቸውን እመሰክራለሁ። ሰለላሁ ዐለይሂ ወዐላ አሊሂ የአላህ እዝነትና በረከት በእርሳቸው በቤተሰቦቻቸው በተከታዮቻቸው ላይ ወሰሕቢሂ በተከታዮቻቸው ላይ አልአጥሃር ጽድት ያሉ በሆኑትና ወልአኽያር እጅግ ተመራጭና ምርጦች በሆኑት ተከታዮቻቸው፣ ቤተሰቦቻቸው እንዲሁም ባልደረቦቻቸው ላይ ይሁን የአላህ ሰላምታና ሰላት እያሉ ነው። አማ በዕዱ ከዚህ በኋላ እንግዲህ ማለት ከሰላምታው በኋላ ማለት ነው፣ ላይ ከቀረበው ሶላትና ተስሊም በኋላ ፈኢነ በዕض ኢኽዋኒ ይላሉ። ይችን መጽሐፍ እንግዲህ ያዘጋጁበትን ምክንያት ሲገልጹ ነው። ፈኢነ በዕض ኢኽዋኒ ከጓደኞቼ ከፊሎቹ ተወሰኑት ጓደኞቼ ሰአለኒ እኔን ጠየቁኝ አሉ። እክቲሷረ ጁምለቲን እጅግ የረዘመ ማለት ነው። ጁምላውን ረጃጅም ሐዲስ ነው እንግዲህ ሁለቱን ቡኻሪና ሙስሊም ስናያቸውና እክቲሷረ ጁምለቲን ይህንን ትልቁን ጁምላ ትልቁን ጥራዝ እንዳሳጥር ጠየቁኝ። ፊ አሐዲት አልአሕካሚ አሕካምን በተመለከተ የሚያወሩ ስለ ሙዓመላ አይደለም እንግዲህ አሕካሞችን ብቻ የሚገልጹ ስለሆኑ ጉዳዮች እንዳስተካክል ጠየቁ። በተለይ በተለይ እንግዲህ ዒባዳዎች ላይ አሕካሞቻቸው አፈጻጸማቸው እንዴት እንደሆነ በሚያብራራ መልኩ አሳጥሬ እንዳዘጋጅ ወንድሞች ጠየቁኝ ነው የሚሉት። ሚመ ተፈቀ ዐለይሂ ልኢማማኒ ሁለቱ ታላላቅ ኢማሞች ታላላቅ መሪዎች የተጋጠሙበትን ሁለቱም በተመሳሳይ መልኩ ያወሯቸውን ሐዲሶች እንዳዘጋጅ ከቡኻሪና ከሙስሊም ጥያቄ ቀረበልኝ ይላሉ። እነዚያ ሁለቱ ኢማሞች ደግሞ ወይም መሪዎች የሐዲስ ሊቆች ናቸው። አቡ ዓብዲላህ ሙሐመድ ብኑ ኢስማዒል ብን ኢብራሂም፣ ሙሐመድ ኢብኑ ኢስማዒል ኢብኑ ኢብራሂም በመባል ይታወቃሉ ማለት ነው። አቡ ዓብዲላህ ይባላል ኩንያቸው። እንግዲህ በብዛት የሚታወቁት አልቡኻሪዩ የእሳቸውን ኪታብና ወሙስሊም ሙስሊም ተብሎ የሚታወቀውን እንደዚሁ ሁለተኛው የሐዲስ ጥራዝ አለ፣ ስሙም ነው ማለት ነው የሙሐዲሱ። ወሙስሊም ብኑ ሐጃጅ አልቁሸይሪዩ አነይሳቡሪዩ፣ ቁሸይሪ እንግዲህ የጎሳቸው ስም ነው። አነይሳቡሪ እንዲሁ የትውልድ ቦታቸው ነው ማለት ነው። ቡኻሪም እንደዚሁ የትውልድ ቦታ ነው፣ ቡኻራ የሚባል ማለት ነው። ከዚያ ተይዞ ነው ቡኻሪ የተባሉት። ሙስሊም ግን ያው ስማቸውም ትክክለኛ ስማቸው ሙስሊም ኢብኑ ሐጃጅ ነው። የዘራቸው ስም ቁሸይሪ ይባላል። የተወለዱባት ቦታ ደግሞ አነይሳቡሪ ትባላለች ማለት ነው። ከነዚህ ከሁለቱ ኢማሞች ከኪታቦቻቸው ላይ አሳጥሬ አሕካሙን፣ አሕካም ማለት እንግዲህ ዒባዳ ላይ የሚያተኩረውን ማለት ነው። ሶላት ላይ፣ ሐጅ ላይ፣ ጾም ላይ፣ ዘካ ላይ እነዚህም ማለት ነው። ስለ ንግድ ጉዳይ፣ ስለ ጂሃድ ጉዳይ፣ ስለ ታሪክ፣ ስለ ተውሂድ፣ ሌሎች ሌሎች የተፍሲር እነዚያ አይካተቱም ማለት ነው። እዚህ ኪታቡ ውስጥ ተመርጦ አሕካሙን ብቻ እንዳዘጋጀ አሳጥሬ ጠየቁኝ ነው የሚሉት። ምክንያቱም ቡኻሪና ሙስሊም በውስጣቸው ሁሉንም ነው ያካተቱት። ታሪኩ አለ፣ ሙዓመላው አለ፣ ዒባዳው አለ፣ የተለያዩ አሕካሞችን ይይዛልና ማለት ነው። ከነዚያ ውስጥ እንግዲህ አሕካሙን መርጬ እንዳዘጋጅ ጠየቁኝ ነው የሚሉት። ፈአጀብቱሁ ተቀበልኳቸው፣ መርሐባ አልኳቸው ይላሉ። ኢላ ሱአሊሂ ጥያቄያቸውን መርሐባ ብዬ ተቀበልኳቸው አሉ። ረጃ አልመንፈዓቲ ቢሂ፣ ረጃአ ከእጅ ፈልጌ አልመንፈዓቲ ቢሂ መጠቀምን፣ በዚህ መጠቀምን አጅር ማግኘትን አስቤ መርሐባ አልኳቸው ይላሉ። አላሁ አክበር። እንግዲህ ይሄው ለእኛም ደርሷል ማለት ነው። እንግዲህ ኪታብ ወአስአሉ ላሃ አላህን እጠይቃለሁ ይላሉ። አየንፈዐና ቢሂ በዚህ በኪታብ እኛንም አላህ እንዲጠቅመን ነገ በጀነት ሽልማት እንዲሰጠን አላህን እጠይቃለሁ ይላሉ። ወመን ከተበሁ የጻፈውንም አው ሰሚዐሁ ያዳመጠውንም ኪታቡ ሲቀራ ባይቀራም ሌሎች ሲቀሩ ቁጭ ብሎ የሚያዳምጥ ወይም በኦዲዮ ተዘጋጅቶለት ደርሱን የሚሰማው ሁሉ በሱ እንዲጠቀም አላህን እጠይቃለሁ ይላሉ። أو قرأه የቀራውም፣ أو حفظه የሐፈዘውም የሸመደደውም፣ أو نظر فيه እንደ የተመለከተው ራሱ ኪታቡን ገለጥ አድርጎ አንድ ሐዲስ ሁለት ሐዲስ ያነበበው ሁሉ በዚህ ኪታብ በዚህ ተጠቃሚ እንዲሆን አላህን እለምናለሁ ይላሉ። وأن يجعله ይሄንን ስራዬን ደግሞ እንዲያደርግልኝ خالصا لوجهه الكريم የእሱን ፊት ፈልጌ የተከበረ የሆነውን ጌታዬን የአላህን ፊት ፈልጌ ያዘጋጀሁት እንዲሆንልኝ ኢኽላሴም ጥርት ያለች እንደሆን አላህን እጠይቃለሁ ይላሉ። موجبا مثبتا ማለት ነው የሚያጸድቅ የሆነ للفوز ሽልማትን ስኬትን لديه እሱ ፊት في جنات النعيم ትልቋን ጸጋ ጀነትን የሚያጣቅመኝ እንዲሆን አላህን እለምናለሁ ይላሉ። فإنه እሱ አላህ ደግሞ حسبنا ለእኛ በቂያችን ነው ይላሉ። ونعم الوكيل መጠጊያነቱ ምንኛ ያማረ ጌታችን ነው፣ ምንኛ እጅግ በጣም ቆንጆ የሆነ መጠጊያ እንዲሁም መመኪያነቱ ልዩ የሆነ ጌታችን ነው ብለው አጠናቀዋል ማለት ነው። እንግዲህ ኢንሻአላህ ይሄ መግቢያቸው ነው የሼኹ። አንዳንዶች እንግዲህ ይሄንን መግቢያ በተመለከተ በተለይ መጀመሪያ አካባቢ ላይ የተጠቀሰውን አጠቃቀም በተለይ ይሄ ለቀባቸውን አይተው አንድ ሰው ራሱን እኔ እንደዚህ ነኝ ብሎ በጣም የተለያዩ ኪታቦች ብናይ በጣም ብዙ ለቀቦች ነው የሚጠቀሙትና አንድ ሰው ሙቀዲማውን ሲጀምር አልሐፊዙ ተቅዩዲን ብሎ ራሱን ከምሮ አይጀምርም። ስለዚህ ይሄ ሌሎች የጻፉላቸው ናቸው ይላሉ። እንግዲህ ያው ወላሁ አዕለም በላጩን እንግዲህ አላህ ነው የሚያውቀው። ብዙ ኪታቦች ላይ ግን እንደ ኪታቧ መግቢያ ሆና ይቺ ኹጥባ ወይም ይቺ ሙቀዲማ ተቀምጣለች ማለት ነው። ዞሮ ዞሮ እንግዲህ ያው እኛ ኢንሻአላህ በዚህ አይነት መልኩ እንቀራለን ማለት ነው በአላህ ፈቃድ። ኢንሻአላህ አንዳንድ ቦታዎች ላይ እንግዲህ የተወሰኑ ማብራሪያዎችን ለመስጠት እዚህ ሙቀዲመቱል ሙአሊፍ ላይ ደራሲው መግቢያቸውን ሲጀምሩ እንግዲህ ቃለ ሼኹል ሐፊዙ ተቅዩዲን ብለዋል። ይሄ አይነት አገላለጽ እንግዲህ ለቀብ ነው የሚባለው። ኩንያ ወይም ቅጽል ስም ሳይሆን ለቀብ ይባላል። ለቀብ ማለት እንግዲህ ማ አሽዓረ መድሃን አው ዘመን፣ ወቀሳን ወይም አድናቆትን የሚጠቁም ስም ነው ለቀብ የሚባለው። ለቀብ ስንል እንግዲህ اسما ما يسمى به الإنسان غير اسمه الأول يلائم صفة من صفاته ذما أو مدحا። እሱን ባህሪ የሰውየውን ባህሪ ሊገልጽ በሚችል በጥሩም ሊሆን ይችላል፣ በመጥፎም ሊሆን ይችላል። ሰዎች የሚሰጡት ስያሜ ለቀብ ይባላል ማለት ነው። ለምሳሌ አቡ ጀህል ለቀብ ነው። ይሄ ኩንያው ሳይሆን ለቀብ ነው። ለቀብ ነው። ምክንያቱም እኩይ ነው፣ የዚህ ኡማ ፊርዓውን ነው ተብሏል። ስለዚህ ባህሪውን በሚገልጽ መልኩ የድንቁርና አባት ተባለ። ይሄ ለቀብ ይባላል ማለት ነው። ይሄ እንግዲህ በዘም ወይም በወቀሳ በትችት መልክ የሰውየውን ባህሪ ሰውየው መጥፎ ሰው ከሆነ ባህሪውን መጥፎን አይተን የምንሰጠው ስያሜ ነው። በጥሩም ጎን በዚያው ልክ ጥሩ ባህሪ ካለው እጅግ በጣም ከሱ የሚወደድ ባህሪ ካለው ደግሞ ያንን ባህሪው ታይቶ የሚሰጠው ለምሳሌ ዑመር ፋሩቅ ተብለዋል። ሐቅን ከባጢል የመለየቱ ብቃቱ ስላላቸው አልፋሩቅ ተብለዋል። ይሄ ለቀብ ነው። ከእሳቸው ባህሪ ከጥሩ ጎናቸው ተወስዶ የተሰጣቸው ስያሜ ነውና ማለት ነው። እንግዲህ ለቀብ ማለት ይሄ ነው። ኩንያ የምንለው ግን ما صدر باسم ما صدر بأب أو أم ከአባት ወይም ከእናት ተይዞ የከሌ ልጅ ተብሎ አቡ እከሌ ወይም ኡሙ እከሌ ተብሎ የሚሰጥ ስያሜ ደግሞ ኩንያ በመባል ይታወቃል ማለት ነው። ኢንሻአላህ ለምሳሌ ኡሙ ኩልሱም አለ፣ አቡ ሙሐመድ አለ። ለምሳሌ የዚህ ኪታብ ሙአሊፍ ስማቸው እንግዲህ እንዳየነው ኩንያቸው አቡ ሙሐመድ የሚል አለ። እንደዚሁም አቡ ዓብደላህም የሚል አለ በሌላ ታሪካቸው ላይ። ዞሮ ዞሮ አቡ ሙሐመድን አብዲልገኒይ ይላል። ይሄ ኩንያቸው ነው። ከስማቸው በፊት ከዚህ ከኩንያቸው በፊት ያለው ደግሞ አሸይኹል ሐፊዙ ተቅዩዲን የሚለው ሐፊዝ እንደሆኑ፣ ሸይኽ እንደሆኑ፣ ተቅዩዲን እንደሆኑ በጣም ብዙ ስያሜ ያላቸው በነገር
በጣም የተለያዩ ኑስኻዎች ስላሉ ሊያደናግሩን አይገባም ማለት ነው።
ምናልባት የተለያዩ ኪታቦች እጃችሁ ላይ ሊኖር ይችላልና ስለዚህ ለቀቦቻቸው በጣም ሰፍተው ሊመጡ ይችላሉ። ለምሳሌ አንድ ኑስኻ ላይ ነው ያየሁት። ቃለ ሸይኹ ልኢማሙ ሰዒዱ ልሐፊዙ ልፈቂሁ አውሐዱ ሰድሪ ልከቢሩ ናቂዱ ልሑፋዚ ሙሕይ ሱነቲ ቃሚዑ ልቢድዓቲ ሰድሩ ልኢስላሚ ሸረፉ ሩዋቲ ተቅዩዲን ብሎ እዚህ ድረስ ይሄ ሁሉ የእሳቸው ለቀብ ነው። በቃ ያላቸውን quality ምን ያክል በዲናቸው ጠንካራ እንደሆኑ በተለያዩ ለቀቦች በተለያዩ የውዳሴ ቃላቶች እየተጠቀሙ እንደጠሯቸው እንደሰየሟቸው ያሳያል ማለት ነው። እኒህ ሸይኽ እንግዲህ በጣም ትልቅ ሸይኽ ናቸው። በፊቂህ ደረጃ እንግዲህ የሙግኒ ታላቅ ዓሊም አሉ። እንደዚሁ መቅዲሲ የሚባሉ ማለት ነው። ከእሳቸው ጋር ዝምድና ያላቸው ሸይኽ ናቸው። እጅግ በጣም ትልቅ ወረዕ ያላቸው በሐዲስ በኩል በጣም ዝነኛ የሆኑ ሸይኽ ናቸው ማለት ነው። እነዚህ ሸይኽ እንግዲህ የሁለቱን ታላላቅ ኢማሞች የቡኻሪና የሙስሊምን ስራ ፈትሸው ዒባዳዎችን በሚመለከት አሕካሞችን ነጥለው በማውጣት እንግዲህ አጠር አድርገው ያዘጋጇት ኪታብ ነች። እቺ ኪታብ ዑምደቱል አሕካም ማለት ነው። ከአሕካሞች መጠጊያ ማለት ነው ትርጉሟና ቡኻሪና ሙስሊምን እንግዲህ ሁላችንም ያው እናውቃቸዋለን በስም። ነገር ግን ሁለቱ ከቁርአን በመቀጠል እንግዲህ በታማኝነቱ ለዲናችን ለሸሪዓችን ምንጭ የሚሆኑ ሶሒህ ሐዲሶች ቡኻሪና ሙስሊም ናቸው። ከቁርአን በመቀጠል ቁርአንን በመደገፍ በማብራራት በመተንተን ቅድሚያ የሚሰጣቸው ሁለቱ የሐዲስ ጥራዞች ቡኻሪና ሙስሊም ናቸው ማለት ነው። ቡኻሪን እንግዲህ ስናያቸው ከ194 እስከ 256 ሂጅሪያ የኖሩ ታላቅ የሐዲስ ሊቅ ወይም ሙሐዲስ ናቸው። በዱንያ ላይ እንግዲህ ወደ 62 ዓመታትን ኖረዋል። 62 ዓመታትን ማለት ነው። ይሄ ቡኻሪ ማለት እንግዲህ 7563 አካባቢ ሐዲሶችን የያዘ ነው። ከዛ ውስጥ መርጠው ነው እንግዲህ ይችን አጠር ያለች ኪታብ ያዘጋጁት። ቡኻሪ ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከተሰደዱ ከ194 ዓመታት በኋላ ነው እንግዲህ ወደዚች ምድር የመጡት። በዚህ ምድር እንግዲህ ትልቅ ስራ ሰርተው አልፈዋል። በጣም ሐፊዝ ነበሩ። ከ100,000 በላይ ሐዲሶችን እንደሐፈዙ ይነገራል። እንግዲህ ይህንን ጥራዝ ሲያዘጋጁ በጣም በከፍተኛ ጥንቃቄ እንዳዘጋጁት ይነገራል ማለት ነው። ሙስሊምም ልክ በዚያው ሁኔታ የቡኻሪ ተማሪ ናቸው ማለት ነው። ሙስሊም የተባለውን ሰሒሕ ነው። በነገራችን ላይ ሰሒሕ ማለት ትክክለኛ ሐዲሶች ያሉበት ነው። ሁለቱም ጥራዝ ምናልባት ተወሰነ እንትን ሊያወጡ ይችላሉ አንዳንድ ዑለሞች። ዞሮ ዞሮ ግን ሰሒሑል ቡኻሪ፣ ሰሒሕ ሙስሊም ነው የሚባሉት። የሐዲስ አይነቶችን ስንማር እንግዲህ ምንም አይነት ጥርጣሬ ሊመጣባቸው የማይችሉ ማለት ነው። ሙስሊምን ስናይ 7190 ሐዲስ ነው ያዘጋጁት። ከነዚያ ውስጥ እንግዲህ የሚበቃውን መርጠዋል ማለት ነው ሼኹ። በነገራችን ላይ ከሙስሊም የተወሰነ ከቡኻሪ የተወሰነ ሳይሆን ሁለቱም ያወሩትን የዘገቡትን ማለት ነው። አሉኡሉእ ወልመርጃን እንደዚሁ አለ ሌላ ኪታብ የቡኻሪና የሙስሊምን የተጋጠሙበትን፣ ሙስሊም የሚያወራው ቡኻሪ የሚያወራውን ማለት ነው። ያልተወዛገቡባቸውን ወይም ተፈሩድ ያልሆኑባቸውን፣ ቡኻሪ አውርቶት ሙስሊም ላያወራው ይችላል። ይሄ ተፈሩድ ይባላል። አንዱ በአንዱ የተለየበት انفرد البخاري تفرد البخاري እየተባለ ይጠቀሳል ማለት ነው። ሙስሊምን ስናይ ደግሞ 59 ዓመታትን ቆይተው ነው በዱንያ ላይ እንግዲህ ያለፉት ማለት ነው። ታሪካቸውን እንግዲህ ኢንሻአላህ በሰፊው ወደፊት የምንማረው ሆኖ ሳለ ይሄ ኪታብ እንግዲህ በዋናነት ቡኻሪና ሙስሊም ላይ እንደሚያተኩር ሁላችንም ግልጽ ሊሆንልን ይገባል ማለት ነው። ሌላው ሰነድ አቀራረብን በተመለከተ መቅዲሲ ወይም አብዱል ገኒ የተጠቀሙት አካሄድ ሰሓባውን ነው እየጠቀሱ ያደረጉት። ሰነዶቹ ወድቀዋል። ቡኻሪና ሙስሊም ላይ ተኽሪጅ ላይ ቁጥሩን እያየን ወደኋላ ተመልሰን ማረጋገጥ እንችላለን ማለት ነው። ሐደሰና ሐደሰና የሚለውን ኪታቡ እንዳይረዝምና ወረቀቱ እንዳይበዛ እየቆረጡ ከሰሓቦቹ ስም እየተነሱ ሐዲሱ የቀረበ መሆኑን ኢንሻአላህ ሁላችንም እንድንረዳ ይፈለጋል ማለት ነው። በአጠቃላይ እንግዲህ መግቢያውን በተመለከተ የቀረበው ትንታኔ ይህን ይመስላል። አላህ ሱብሓነሁ ወተዓላ እንግዲህ በኸይር አስጀምሮ ኢንሻአላህ በጥሩ ግንዛቤና በጥሩ ፈህም የምንጨርሰው አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።